በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ በማማተብ ጸሎታችንን እንጀምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትንም መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውንም መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችን እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምህን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን ጀምረናል። በመጀመሪያ ግን እንኳን ለሐዋርያው ለቅዱስ ጴጥሮስና ለቅዱስ ጳውሎስ ወርሃዊ መታሰቢያ ክብረ በዓል ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ወርሃዊ መታሰቢያ ክብረ በዓል፣ ለታላቁ አባታችን ለጻድቁ አቡነ ገብረ ናዝራዊ ዓመታዊ መታሰቢያ ክብረ በዓል፣ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጻድቁ አባታችን የአቡነ ገብረ ናዝራዊ፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ፣ ሁለቱ የቤተ ክርስቲያን አዕማድ የተባሉት የቅዱስ ጴጥሮስና የቅዱስ ጳውሎስ ረድኤታቸው በረከታቸው በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል ማለት ነው። አሁን ቀጥታ የምንገባው ወደ ስንክሳር ነው። የምናዳምጠው ስንክሳር የነገውን የታኅሳስ 6ን ስንክሳር ይሆናል ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 6 በዚች ቀን የቀሲስ ሰማዕት የቅዱስ እንጣሌዎስ መታሰቢያው ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ እንጣሌዎስ ቀሲስ ሰማዕተ ቃለ አብ ሐዲስ ጸሊ ለነ ኀበ ኢየሱስ ክርስቶስ ያንጽሐኒ በሕይወትየ ወይቀድሰኒ እምርኩስ እስመ ድኅረ ወፅአ ኢይገብእ መንፈስ። በዚችም ቀን ቅዱስ አባት የእስክንድርያ ሀገር ሊቀ ጳጳሳት የአባ አብርሃም ሶርያዊ የዕረፍቱ መታሰቢያ ነው። እርሱም ለአባቶች ሊቃነ ጳጳሳት 62ኛ ነው። ይህም አባት ከምስራቅ ሀገር የክርስቲያን ወገን ነው። እርሱም ብዙ ገንዘብ ያለው ነጋዴ ነበር። እየነገደም ብዙ ጊዜ ወደ ምስር ሀገር ደረሰ። ከዚህም በኋላ በውስጧ የሚኖር ሆነ። ከእርሱም ለድሆችና ለችግረኞች ርኅራኄ ማድረግና ብዙ ትሩፋቶች ተገለጡ። የደግነቱና የትሩፋቱም የአዋቂነቱም ዜና በተሰማ ጊዜ አባቶች ኤጲስቆጶሳት፣ የሀገር ታላላቆችና ምሁራኖች በእስክንድርያ ሀገር ሊቀ ጵጵስና ይሾሙት ዘንድ ተስማሙ። በዚያንም ጊዜ በእግዚአብሔር ፈቃድ ሊቀ ጵጵስና ተሾመ። ከዚህም በኋላ ገንዘቡን ሁሉ ለድሆችና ለችግረኞች ሰጥቶ የሊቀ ጵጵስናውን ስራ መስራት ጀመረ። በሹመቱም ወራት ክፉ ልማድን ሁሉ አስወገደ። ኤጲስቆጶሳቱንም ስለ ክህነት ሹመት መማለጃ እንዳይቀበሉ አወገዛቸው። ዕቁባቶች ያሏቸውንም ሰዎች ዕቁባቶቻቸውን እንዲተዉ አወገዛቸው። ውግዘቱንም በሰሙ ጊዜ ሁሉም ፈርተው ክፉ ልማዳቸውን ተዉ። ወደ እርሱም መጥተው ከእግሮቹ በታች ወድቀው በደላቸውን ያስተሰርይላቸው ዘንድ ለመኑት። የንጉሥ ጸሐፊ ከሆነ ከአንድ ሰው በቀር ቃሉን ያስታቅር ዘንድ የደፈረ ማንም የለም። ይህም ልዑል እግዚአብሔርን ስለማይፈራ የዚህን የቅዱስ አባት ግዝትን አልፈራም። ይህ አባት ግን ስለ ራሱ ድነት ብዙ ጊዜ ለመነው። ከክፋቱ ተመልሶ ከመቅሰፍት ይድንም ዘንድ ገሰጸው፣ መከረውም። ሰውየው ግን አልሰማውም። ይህም አባት ማስተማሩንና መገሰጹን ሰልችቶ አልተወውም፣ ለሌሎች እንቅፋት እንዳይሆን። ስለዚህ ወደዚያ ሰው ቤት ሄደ። የሊቀ ጳጳሳቱንም መምጣት በሰማ ጊዜ ደጁን ዘጋ። ይህ አባትም ደጁን እያንኳኳ 2 ሰዓት ያህል ቆመ። ከዚህም በኋላ የዚህ ሰው ደም በራሱ ላይ ነው፣ እኔ ከደሙ ንጹሕ ነኝ ብሎ የእግሩን ትቢያ አራግፎ ተመለሰ። ወዲያውኑ በዚህ ሰው ላይ ምልክትን ጌታችን ገለጸ። ከድንጋይ የተሰራ የቤቱ መድረክ ከሁለት ተከፈለ። ይህ ፈጽሞ ድንቅ ነውና ከዚህ አባት ግዝት የተነሳ ጠንካራው አለት ተሰነጠቀ። ለምለም የነበረ የሰውየው ልብ ግን ከአለት ጠነከረ። ዳግመኛም ድንቅ ምልክትን እግዚአብሔር በዚህ ሰው ላይ አደረገ። ከድሆች ሁሉ እጅግ የባሰ ድሃ ሆኗልና ከሹመቱም በጉስቁልናው ሻሩት። ከገንዘቡም አንዲት መልሕቅ እንኳ አልቀረለትም። ደግሞም ስጋውን ጭንቅ በሆነ ደዌ ቀሰፈው። እጆቹና እግሮቹም ተቆራርጠው በክፉ አሟሟት ሞተ። ለሁሉም መቀጣጫ ሆነ። ብዙዎች ከኃጢአተኞች ውስጥ ንስሐ ገቡ። በዚህም አባት ዘመን ለምስር ንጉሥ የጭፍራ አለቃ የሆነ አንድ ሰው ነበር። እርሱም ወደ እስልምና ሕግ የገባ አይሁዳዊ ነው። ለዚህም የጭፍራ አለቃ አይሁዳዊ የሆነ ወዳጅ ነበረው። ወደ ንጉሱም አብሮት እየገባ ከንጉስ ጋር ይነጋገራል።
ከጭፍራ አለቃው ጋር ወዳጅ ስለሆነ በንጉሥ ዘንድ ባለሟልነትን ባገኘ ጊዜ ንጉሡን እንዲህ አለው፣ ጌታዬ ንጉሥ ሆይ ሊቀ ጳጳሳትን እንድታስመጣውና በፊት እንዲከራከረው ተመኝቻለሁ። ንጉሡም ልኮ ይህን አባት ሊቀ ጳጳሳት አባ አብርሃምን አስመጣው። ከእርሱም ጋር የመቅፋ ልጅ የእስሙናይን ኤጲስቆጶስ አባ ሳዊሮስ ነበረ። ይህ አይሁዳዊም ከእሳቸው ጋር በተከራከረ ጊዜ ረድተው አሳፈሩት። ንጉሡም ሊቀ ጳጳሳቱንና ከእርሱ ጋር ያሉትን ታላላቅ ክብርን አከበራቸው። በፍቅር በሰላምም ወደ ቤታቸው አሰናበታቸው። የጭፍራ አለቃውና ወዳጁ አይሁዳዊም አፈሩ። ሊቀ ጳጳሳቱን የክርስቲያን ወገኖቹንም የሚወድቁበትን የሚፈልጉ ሆኑ። በአንዲትም ቀን የጭፍራ አለቃው ወደ ንጉሱ ገብቶ ጌታዬ ንጉሥ፣ የማስረዳ ነገር አለ። እሊህ ክርስቲያኖች ሃይማኖት የላቸውም እኮን። ወንጌላቸው የሰናፍጭ ቅንጣት ታህል ሃይማኖት ካላችሁ ይህን ተራራ ከዚህ ተነቅለ ወደዚያ ሂድ ብትሉት ይሄዳል፣ የሚሳናችሁ የለም ይላልና አለው። ንጉሱም ይህን በሰማ ጊዜ ሊቀ ጳጳሳት አባ አብርሃምን ልኮ አስመጣውና ወንጌላችሁ የሰናፍጭ ቅንጣት ታህል ሃይማኖት ካላችሁ ይህን ተራራ ከዚህ ተነቅለ ወደዚያ ሂድ ብትሉት ይሄዳል ይላል። ስለዚህ ነገር ምን ትላላችሁ አለው። ሊቀ ጳጳሳቱም እውነት ነው፣ የከበረ ወንጌል ይላል አለው። ንጉሱም መልሶ እንዲህ አለው፣ እነሆ ይህ ሃይማኖት ያላችሁ እናንተ የብዙ ብዙ ናችሁ። ከእናንተ ውስጥ ይህን ምልክት የሚገልጥ አንድ ሰው ልታመጣልኝ እሻለሁ። አለዚያም ለክርስቲያን ወገኖች ሁሉ አንተ አለቃቸው ነህና ይህን ምልክት ትገልጥ ዘንድ ይገባሃል አለው። ሊቀ ጳጳሳቱም ሰምቶ ደነገጠ፣ እጅግም ፈራ። ንጉሱንም እስከ 3 ቀን ታገሰኝ አለው። ንጉሱም ይሁንልህ አለው። ሊቀ ጳጳሳቱም ከንጉሱ ፊት ወጥቶ በአቅራቢያው የሚገኙትን ኤጲስቆጶሳቱን ካህናቱንና መነኮሳቱን ሁሉ ሰበሰባቸው። በምስር አገር በማዕልቃ በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ውስጥ በእሊህ በሦስቱ ቀኖች እየጾሙና እየጸለዩ በእመቤታችን ስዕል ፊት ቆመው ወደ እግዚአብሔር ሲማልዱ ቆዩ። በሦስተኛውም ቀን በሌሊት እመቤታችን ቅድስት ድንግል ማርያም ለሊቀ ጳጳሳቱ በብሩህ ገጽ ተገልጻ እንዲህ አለችው፣ በፊቴ ያፈሰስከውን እንባን ተቀብዬ ስላንተ ልጄን ለምኜዋለሁና አትፍራ። አሁንም የብረት አፈር ባለበት ሜዳ ወደ ገበያ በሚወስደው ጎዳና ተነስተህ ሂድ። አንድ አይና የሆነ የውሃ እንስራ የተሸከመ ሰው ታገኛለህ። ይህን ምልክት እርሱ ያደርግልሃልና እርሱን ያዘው። የዚህም ሰው ስሙ ጫማ ሰፊ ስምዖን ይባላል። እርሱም ስለምወደው ልጄ ኢየሱስ ክርስቶስ ትእዛዝ ዓይኑን አውልቆ ጥሏልና። በዚያንም ጊዜ ሊቀ ጳጳሳቱ ተነስቶ ፈጥኖ ሄደ። ያንንም ሰው አግኝቶ ያዘው። የክርስቲያን ወገኖችን እዘንላቸው፣ ራራላቸው አለው። አምላክን የወለደች እመቤታችን ቅድስት ድንግል ማርያም እንደተገለጸችለትና እርሱንም እንዳመለከተችው ነገረው። እርሱም ለሊቀ ጳጳሳቱ ሰግዶ አባቴ ሆይ እኔ ኃጥእ በደለኛ ነኝና ይቅርታ አድርግልኝ፣ ይህን የምትለኝን ላድርገው የማልችል ነኝ። ነገር ግን የእግዚአብሔር ፈቃድ ይሁን። አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ጸሎት፣ በአንተም በከበረች ጸሎት የክርስቲያንን ወገኖች እንድትረዳቸው ይሁን። እኔንም ለማንም እንዳትገልጠኝ እለምንሃለሁ። እኔ የዚህን ዓለም ክብር መሸከም አልችልምና፣ ነገር ግን የምልህን አድርግ። አንተም ንጉሡ ይነሳልኝ በሚል ተራራ ትይዩ ከካህናቶችና ከሕዝብ ጋር ገብተህ ቁም። ወንጌሎችን፣ መስቀሎችን፣ ማዕጠንቶችን፣ የሰም መብራቶችን ያዙ። ንጉሡም ከነሰራዊቱ በአንዲት ዳርቻ ይቁም። እኔም ማንም እንዳያውቀኝ ከሕዝቡ ተደባልቄ በፊት እቆማለሁ። 41 ጊዜ ኪርያላይሶን እያላችሁ በመጮህ ወደ እግዚአብሔር ማልዱ። ይኸውም አቤቱ ክርስቶስ ማረን፣ ራራልን፣ ይቅር በለን ማለት ነው። ከዚህም በኋላ ዝም እንዲሉ ሕዝቡን እዘዛቸው። እኔም ያን ጊዜ ስሰግድ አንተ ስገድ፣ እንዲህም 3 ጊዜ አድርግ። በዚያ ተራራ አንጻር ማየዊ በሆነ በመስቀል ምልክት በየስግደት አማትብ አለው። ሊቀ ጳጳሳቱም ይህን ሰምቶ ለወገኖቹ በማሰማት አስገነዘባቸው። በዚያም ተራራ በሌላ ገጽ ከሰራዊቱ ጋር ወጥቶ እንዲቆም ለንጉሱ ነገረው። ሊቀ ጳጳሳቱም እንደነገራቸው ሁሉም ወጥተው ቆሙ። ከዚህም በኋላ ሊጸልዩ ጀመሩ። 41 ጊዜም አቤቱ ክርስቶስ ማረን፣ አቤቱ ክርስቶስ ማረን አሉ። ከዚህም በኋላ ሊቀ ጳጳሳቱ 3 ጊዜ ሰገደ። ሲነሳም ወደዚያ ተራራ አማተበ። በዚያንም ጊዜ ተራራው ከቦታው ተነቅሎ በአየር ላይ ተንሳፈፈ።
ሊቀ ጳጳሳቱና ሕዝቡም ሲሰግዱ ያ ተራራ ወደ ቦታው ይወርዳል። ከሰገዱበትም ሲነሱ ከቦታው ተነቅሎ ወደ አየር ወጥቶ ይንሳፈፋል። እንዲህም 3 ጊዜ አደረገ። ሕዝቡም ሁሉ ይህን ድንቅ ስራ አይተው እጅግ አደነቁ። ምስጉን እግዚአብሔርንም አመሰገኑት። ሊቀ ጳጳሳት አባ አብርሃምንም ፈሩት። ንጉሡም ወደ እርሱ አስቀርቦ ታላቅ ክብርን አከበረው። እንዲህም አለው፣ የምትሻውን ለምነኝ፣ ከኔም ተመኝ፣ ምንም ምን አልከለከልህም። ንጉሡም ሊቀ ጳጳሳቱን ግድ ለምነኝ ባለው ጊዜ አብያተ ክርስቲያናት ልሰራ እሻለሁ፣ ይልቁንም የሰማዕት ቅዱስ መርቆሬዎስን ቤተ ክርስቲያን በምስር አገር ልሰራ እሻለሁ አለው። እንደወደደ የሚሰራ ዘንድ አዘዘለት። ከቤተ መንግስቱም ብዙ ገንዘቡን አቀረበለት። ሊቀ ጳጳሳት አባ አብርሃምም በምድር ላይ እግዚአብሔር ዕድሜን ያርዝመው መንግስትህንም ያጽናልህ፣ እኔ ገንዘብ አልሻም አለው። ይህንንም ባለው ጊዜ ንጉሥ አደነቀ። የዚህንም ዓለም ገንዘብ በመናቁ እጅግ ወደደው። ከዚህም በኋላ የቅዱስ መርቆሬዎስ ቤተ ክርስቲያን ስራዋ እስኪፈጸም ሌሎችም በግብፅ አገር የተሰሩ ብዙዎች አብያተ ክርስቲያናት እስኪሰሩ ንጉሱ በፈረስ ተቀምጦ ከሰራዊቱ ጋር በመሄድ ከሊቀ ጳጳሳቱ ጋር አብሮ ለስራ ይሰለፍ ነበር። የሚቃወሙ ክፉዎች ሰዎች የተሰራውንም ያፈርሱ ዘንድ የሚሹ ስለነበሩ ስለዚህ ንጉሥ አጽንቶ አስጠበቀ። ተጋድሎውንም በፈጸመ ጊዜ እግዚአብሔርንም አገልግሎ በወንጌላዊ ማርቆስ ወንበር 6 ዓመት ከ6 ወር ከኖረ በኋላ በሰላም አረፈ። በዚህም አባት በገድሉ መጽሐፍ ያ ስለ ዕቁባቶቹ ያወገዘው ጸሐፊ በመርዝ ገደለው የሚል አለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ አብርሃም ነጋዲ ወሊቀ ጳጳሳት አዲ ሶበ አጸወ ቅድሜከ በግዝፈተ ልብ አባዲ ሰሚኦ ቃለ ግዘት እምልሳንከ ነዳዲ መድረክ ሆይቱ ተሰጥቀ ሰብእሲ ካዲ። ሰላም ለስምዖን በአፈ ማርያም ዘተአምረ እንበይነ ትእዛዙ ለወልዳ ከመ አይኖ አኦረ ኢይሌብውዎ ሎቱ ወኢይጸግውዎ ክብረ ሶበ ጸለየ ቀዊሞ ዘሊቀ ጳጳሳት ድህረ ነቀለ ደብረ ወተከለ ደብረ። በዚህችም ቀን የድንግሊቱ አርሴማ ቤተ ክርስቲያኗ የከበረችበትና የስጋዋ ፍልሰት የሆነበት ከእርሷ ጋር የተገደሉ የ27 ደናግልም የስጋቸው ፍልሰት የሆነበት ነው። ይህችንም ቅድስት አርሴማን ንጉሥ ድጣድርስ ይህን ያህል ታላቅ ክብር ካለው ከእኛ ጋር መኖርን እምቢ አልሽን? ልብ የለሽምን? አላት። እርሷም በሰማያት ያለው ይበልጣል እጅግም ይሻላል አለችው። ወደ ጎን ወስደው ልብሷን ገፈው አንገቷን በሰይፍ እንዲቆርጡ አዘዘ። የደናግሉንም ሁሉ አንገት እንዲቆርጡ አዘዘና ቆረጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በደናግል ጸሎት ይማረን፣ አሜን። ሰላም ለፍልሰተ ስጋኪ በስብሐተ ብዙኃ ጉባኤ አመሰከብኪ አርሴማ እስከ ይከውን ትንሣኤ ወእኤም ካዕበ በቃለ ስብሐት ወዋኤ ሰማዕታተ ዘቅድሜኪ እስራ ወሱባኤ ወእለ ድሬኪ ተሳ ወክሌ። በዚችም ቀን የቅዱሳን አረሚ የነበረ የኤልያስ፣ የበጥልስ፣ የሱርፍት፣ የማርያ፣ የሚካኤል፣ የይልሰውል፣ የተለሜዎስ መታሰቢያቸው ነው። በረከታቸውም ትድረሰን። ለእግዚአብሔር ምስጋና ይሁን፣ አሜን። ታኅሳስ 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅድስት አርሴማ ድንግል፣ ሁለተኛ 119 ሰማዕታት ማህበሯ፣ ሶስተኛ ቅዱስ ስምዖን ጻድቅ ጫማ ሰፊው፣ አራተኛ አባ አብርሃም ሶርያዊ፣ አምስተኛ ቅዱስ እንጣሌዎስ ሰማዕት። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚህ አለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 17 ቁጥር 20። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን።
ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳምጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከሰማዕቷ ከቅድስት አርሴማ ከስምዖን ጫማ ሰፊው ከቅዱስ ስምዖን ጫማ ሰፊው እንዲሁም ከአባ አብርሃም ሶርያዊ በነገው ቀን ታስበው ከሚውሉ ቅዱሳን ሁሉ ረድኤታቸውን በረከታቸውን ያሳትፈን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ የታኅሳስ 6ን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያደለን፣ ሚስጥሩን፣ እውቀቱን፣ ጥበቡን ይግለጽልን። አሜን። እህት ወንድሞች ቅድም እንደሰማችሁት በታኅሳስ 6 ቀን ታስበው ከሚውሉ ቅዱሳን መካከል በዚች ቀን የቀሲስ ሰማዕት የቅዱስ እንጣሊዮስ መታሰቢያው ያረፈበት ቀን ነው። መታሰቢያው ቀን ነው። በረከቱ ከሁላችንም ጋር ለዘላለሙ ይኖር አሜን። ሌላው እህት ወንድሞች በዚችም ቀን ቅዱስ አባት የእስክንድርያ ሀገር ሊቀ ጳጳሳት የአባ አብርሃም ሶርያዊ የእረፍቱ መታሰቢያ ነው። የአባ አብርሃም ሶርያዊ ተመልከቱ፣ በትውልዱ ሶርያዊ ነው፣ ግን ሊቀ ጳጳስ ሆኖ የተሾመው የት ነው? ግብፅ ሀገር በእስክንድሪያ ማለት ነው። ለአባቶች ሊቃነ ጳጳሳት 62ኛው ነው። ከዚህ የምንማር አንድ ነገር አለ ወንድሞች፣ ሃይማኖት ብሔር አይገድበውም፣ ዘር አይገድበውም፣ ሀገርም አይገድበውም ማለት ነው። ዋናው የሚፈለገው ኦርቶዶክስ ክርስቲያን መሆናችን አንድ ክርስቲያን መሆናችን፣ ሁለተኛ ሲቀጥል ደግሞ ለእግዚአብሔር መታመናችን ነው ማለት ነው። ምግባር ትሩፋታችን ነው የሚታየው ማለት ነው። ከዚህ የምንማረው አንዱ ይሄ ነው። አስቡት፣ የሶሪያ ሰው ነው፣ ሶሪያዊ ነው፣ ግን የተሾመው ሊቀ ጳጳስ ሆኖ እስክንድሪያ ሀገር የእስክንድሪያ ሊቀ ጳጳስ ሆኖ ነው የተሾመው። እና እህት ወንድሞች ከዚህ የምንማረው ክርስትና እምነት በብሔር፣ በጎሳ፣ በዘር የሚከፋፈል ሃይማኖት እንዳልሆነ ዓለም ላይ ያሉት ክርስቲያኖች በሙሉ እህቶቻችን፣ ወንድሞቻችን የራሳችን ስጋችን አካሎቻችን እንደሆኑ የምንማርበት ነው ማለት ነው። የተጠመቅን ሁሉ በክርስቶስ አንድ ሆነናል ብሎ ቅዱስ ጳውሎስ እንደተናገረው ማለት ነው። የተጠመቅን ሁሉ በክርስቶስ አንድ ነን። እኛ ሁላችን የክርስቶስ የአንዱ የክርስቶስ አካላቶች ነን። ከመካከላችን በብሔር በዘር የምንከፋፈል ከሆነ ወይም ደግሞ አንዱ ክርስቲያን አንዱን የሚጠላ ከሆነ የክርስቶስን አካል እንደጠላ ነው የሚቆጠረው። የክርስቶስን አካል እንደጠላ ነው የሚቆጠረው። እህት ወንድሞች፣ ክርስቲያን ክርስቲያንን መጥላት አይችልም በፍጹም። ወንድም ቢበድልህ ገስጸው፣ ቢጸጸትም ይቅር በለው። በቀንም 7 ጊዜ እንኳን ቢበድልህ እንደገና ከስህተቱ ቢመለስ ቢጸጸት ይቅር በለው ተብሎ ነው የተጻፈው። እና እህት ወንድሞች በተለይ በተለይ ክርስቲያን ሆነን ሳለ በአንድ ሃይማኖት ጥላ ስር ሆነን ሳለ በዘር የምንከፋፈል በብሔር የምንከፋፈል ከዚህ ልንማር ይገባል። እና አንድ የምንማረው ትምህርት ይሄንን ነው። ሶሪያዊ ነው፣ ግን ለእስክንድሪያ ሊቀ ጳጳስ ሆኖ የኖረ አባት ነው። Mic እየዘጋችሁ mic ተከፍቷል። ይህ አባት ከምስራቅ ሀገር የክርስቲያን ወገን ነው።
ብዙ ገንዘብ ያለው ነጋዴ ነበረ። መጀመሪያ ሊቀ ጳጳስ ሆኖ ከመሾሙ በፊት እየነገደም ብዙ ጊዜ ወደ ምስር ሀገር ይደርስ ነበር። ከዛ በኋላ ደግሞ በውስጧ ይኖራል። የዚህም አባት ትሩፋቱ ምንድን ነው? ለድሆችና ለችግረኞች ርኅራኄ ያደርግ ነበረ። ብዙ ትሩፋቶችም ይሰራ ነበረ። ተመልከቱ፣ ከሚሰራው ትሩፋት መካከል አንዱ ምንድን ነው? ለድሆችና ለችግረኞች ርኅራኄ ያደርግ ነበር። ድሆችን ይረዳ ነበር። ድሆችን መርዳት እህት ወንድሞች በእግዚአብሔር ፊት ታላቅ ሞገስ ያሰጣል። ድሆችን መርዳት፣ የተራብን ማብላት፣ የተጠማን ማጠጣት፣ የተቸገረን ነገር በሚያስፈልገው ነገር መርዳት እህት ወንድሞች ኃጢአትን ያስተሰርያል። መጽሐፈ ሲራክ ላይ እንደዚህ ተብሎ ተጽፏል። መጽሐፈ ሲራክ ምዕራፍ 3 ቁጥር 28 ላይ፣ መጽሐፈ ሲራክ ምዕራፍ 3 ቁጥር 28 ላይ የምትነድ እሳትን ውሃ ታጠፋታለች ይላል። የምትነድ እሳትን ውሃ ያጠፋታል፣ እንደዚሁም ሁሉ ምጽዋት ኃጢአትን ታስተሰርያለች ይላል። ምን ኃጢአትን ታስተሰርያለች? ሰምታችሁኛል አይደል? እስቲ ንገሩኝ።
ታስተሰርያለች።
በትክክል ምጽዋት ኃጢአትን ታስተሰርያለች። አዎ ምጽዋት ኃጢአትን ያስተሰርያል። እህት ወንድሞች፣ ዳንኤል ለናቡከደነጾር ምን ብሎ ነበር የመከረው? ናቡከደነጾር በትዕቢቱ በኃጢአቱ ከእግዚአብሔር መቅሰፍት ደርሶበት ነበር እና የሆነ ህልም አይቶ ደነገጠ። የሆነ ህልም አይቶ ደነገጠና ይሄ ህልም ምንድን ነው? በጣም አስጨንቆኛል ሲባል በኃጢአት ምክንያት የመጣብህ ትዕቢትና ኩራትን ገንዘብ ስለማድረግ እግዚአብሔር ሊቀጣ ነው አለውና አሁንም የምመክርን ስማኝ አለው። ኃጢአትን በጽድቅ በደልንም ለድሆች በመመጽወት አስቀራለሁ። አያችሁ አይደል? ኃጢአትን በጽድቅ አለ በኋላ በደልንም ለድሆች በመመጽወት አስቀር። ተመልከቱ፣ ምጽዋት በደልን ያስቀራል ማለት ነው። እና እህት ወንድሞች አብዝተን መመጽወትን በጣም እጅግ አድርገን እንውደድ። መመጽወትን እጅግ አብዝተን ልንወድ ይገባል። Mic ዝጉ admin ኦች። እንደ ምጽዋት ደስ የሚያሰኝ ነገር ምንም ነገር የለም። ምጽዋት ስትመጸውቱ አንደኛ በእግዚአብሔር ፊት ባለሟልነት ሞገስን ታገኛላችሁ። ሁለተኛ ኃጢአትን ታስተሰርያላችሁ። ሶስተኛ ደግሞ በቃል ሊገለጽ የማይቻል ደስታና ክብር ታገኛላችሁ። እንደዚሁም ደግሞ ደስታ ታገኛለህ። በጣም በተለይ ድሆች፣ ያዘኑ ድሆች፣ ያለቀሱ ድሆች። የተከፈተ mic እኔ mic ዘጋለው የሚከፍት አለ ተመልሶ። ለምን? እኔ እኮ እየረበሹን ስለሆነ ነው mic ኣቸውን ምዘጋው። Admin ኦች አትክፈቱ እንጂ mic። ወደ ትምህርቱ ትኩረታችን እናደርግ እና እባካችሁን mic ተቆጣጠሩ admin ኦች። ሀሳቤ እስከሚሰረቅ ለምን ጠብቃላችሁ? ተቆጣጠሩ በደንብ። ምዕመናንም እያያችሁ mic ኣችሁን ቃኘት ቃኘት አድርጉ። ወደ ትምህርታችን እንግባ እና እዚህ ጋር የምንረዳው ነገር ምንድን ነው? ምጽዋት ምን ያክል ኃጢአትን እንደምታስተሰርይ። ምጽዋት ስንመጸውት አንደኛ ኃጢአታችን ይደመሰሳል፣ ኃጢአታችን ይሰረያል። ሁለተኛ ደግሞ በእግዚአብሔር ፊት ባለሟልነት እናገኛለን። ሶስተኛ ደግሞ ምን እናደርጋለን? ሶስተኛ የማይገለጽ ደስታና ሐሴት ይሰማናል። በሰማይ ከምናገኘው ክብር በተጨማሪ የማይገለጽ ደስታና ሐሴት ይሰማናል። ምክንያቱም ያዘነ ሲስቅ እንደማየት ምን የሚያስደስት ነገር አለ? ያዘነ ሲስቅ እንደማየት፣ ያለቀሰ ሲደሰት እንደማየት ምን የሚያስደስት ነገር አለ? ምንም የሚያስደስት ነገር የለም። ስለዚህ ወንድሞች ይህን አስበን ምጽዋት ላይ በጣም focus ልናደርግ ልንሰራ ይገባል። ስራ እንስራ። ስራ ሰርተን ግን ገንዘብ ስናገኝ ለመመጽወት እንቸኩል፣ ለመመጽወት እንቸኩል። ምጽዋት በእግዚአብሔር ፊት ጠበቃ ነው፣ ጠበቃ ነው። ስለዚህ ምጽዋትን ገንዘብ አድርገን መውደድ ዋነኛ የትሩፋት ስራ አድርገን መያዝ እንዳለብን ከቅዱስ አባ አብርሃም ሶርያዊ የምንማረው ትምህርት ይሆናል ማለት ነው። ሌላው ይሄ ቅዱስ የደግነቱና የትሩፋቱ የአዋቂነቱም ዜና በተሰማ ጊዜ አባቶች ኤጲስቆጶሳት፣ የአገር ታላላቆችና ምሁራኖች በእስክንድርያ ሀገር ሊቀ ጵጵስና ይሾሙ ዘንድ ተስማሙ። በዚያንም ጊዜ በእግዚአብሔር ፈቃድ ሊቀ ጵጵስና ተሾመ። ሊቀ ጵጵስና ተሾመ። አያችሁ አይደለ? መድኃኔዓለም እንዲህ ብሎ ነበር፣ ላለው ይጨመርለትማል ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል ይላል። ላለው ይጨመርለታል ይበዛለትማል፣ ከሌለው ግን ያው ያለው ነገር እንኳ ይወሰድበታል። እኛም ትንሽ መልካም ነገር ካለን እግዚአብሔር አምላክ ደግሞ ሌላ እንደገና አብዝቶ ይጨምርና መልካም ስራ የምንሰራበትን ሌላ ደግሞ እድል ይሰጠናል። ባለ ነገር መልካም ስራ ለመስራት ካልተነሳ ሌላ መልካም ስራ የምትሰራበትን እድል አትጠብቅ። ምክንያቱም ትንሽ የእድል ስራ መልካም ስራ የምሰራበት እድል ከተሰጠ በዛ ካልተጠቀምክበት እንዴት በትልቁ ልትጠቀምበት ትችላለህ? እንደውም ትጠፋበታለህ እንጂ። እና እህት ወንድሞች ባለን ነገር እንፍጨርጨር። ከዛ እግዚአብሔር አምላክ ደግሞ ሌላ መልካም ስራ የምንሰራበትን
ድምፅህ አይሰማም ወንድማችን።
ወንድማችን አይሰማም።
በስላሴ ስም አሁንስ አይሰማም?
መጣ አሁን ይሰማል።
ይሰማል ወንድማችን።
መልካም እሺ። ትንሽ ገንዘብ አግኝተን በዛች ገንዘብ መልካም ስራ ስንሰራ እግዚአብሔር አምላክ ያችን መልካም ስራ ባለችን ነገር እየተፍጨረጨርን እንደሆነ አይቶ ሌላ ደግሞ በደንብ አድርገን ብዙ መልካም ስራ የምንሰራበትን እድል ይሰጠናል። እና ላለው ይጨመርለትማል ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል ማለት ነው። እና እህት ወንድሞች ባለን ነገር ተጠቅመን መልካም ስራ ልንሰራ ይገባል ማለት ነው። ሌላ ነገር እግዚአብሔርን ከመጠየቃችን በፊት መጀመሪያ ባለኝ ነገር ተጠቅሜያለሁ ወይ፣ ባለኝ ነገር ነግጄ አትርፌያለሁ ወይ የሚል ሀሳብ በህሊናችን ሊመላለስ ይገባል። ከዛ በኋላ ራሱ እግዚአብሔር ሳንጠይቀው ራሱ መስጠት ይሰጠናል ማለት ነው። እና ይህም አባት በምጽዋቱ መልካም ስራ ሲሰራ አየና እግዚአብሔር አምላክ ለምን ስራቸው ለጵጵስናቸው ሊቀ ጳጳስ ሁሉ አደረገው እና ሊቀ ጳጳስ ሆኖ ተሾመ። ከዚህ በኋላ ገንዘቡን ሁሉ ለድሆችና ለችግረኞች ሰጥቶ የሊቀ ጵጵስናውን ስራ መስራት ጀመረ። በሹመቱም ወራት ክፉ ልማድን ሁሉ አስወገደ። ኤጲስቆጶሳቱንም ስለ ክህነት ሹመት መማለጃ እንዳይቀበሉ አወገዛቸው። ተመልከቱ፣ ይሄ በነገራችን ላይ በሐዋርያት ስርዓት ላይም የተጻፈ ነው። ሐዋርያት በስርዓት መጽሐፋቸው ላይ ክህነትን በጉቦ የተቀበለ ሰው ክህነቱ ሁሉ እንደሚሻርበት ነው የሚናገረው። ክህነቱ ሁሉ እንደሚሻርበት። ስለዚህ ይሄ የእግዚአብሔርን ሕግ የሚጥስ ስለሆነ ክህነትን ስለ ክህነት ሹመት መማለጃ እንዳይቀበሉ አወገዛቸው። ዕቁባቶች ያሏቸውንም ሰዎች ዕቁባቶቻቸውን እንዲተዉ አወገዛቸው። ምክንያቱም ለእያንዳንዱ ሰው አንድ ሚስት ወይም ደግሞ አንድ ባል ነው የተፈቀደላት ወይም የተፈቀደለት። በአንድ ተወስኖ ነው እንዲኖሩ የተፈቀደው እንጂ ብዙ ሚስቶችን እንዲያገቡ አልተፈቀደም። በአዲስ ኪዳን ማለት ነው። ቅዱስ ጳውሎስ እንዳለው ነገር በአንደኛ ቆሮንቶስ ላይ ምዕራፍ 7 ላይ እንደተናገረው ነገር ግን ለእያንዳንዱ ሰው አንድ ባል ይኖር፣ አንድ ባል ለሴቷ አንድ ባል ይኖራት፣ ለወንዱ ደግሞ አንድ ሚስት ሊኖረው እንደሚገባ በግልጽ እንደጻፈ ማለት ነው። መድኃኔዓለም ኢየሱስ ክርስቶስም ሰው አባቱንና እናቱን ይተዋል ከሚስቱም ጋር ይተባበራል ነው ያለው። ከሚስቱ ጋር ወይስ ከሚስቶች ጋር? ከሚስቱ ጋር የሚለው ቃል ስለ አንድ እንደተፈቀደ ነው ወይስ ብዙ ማግባት እንደሚቻል ነው የሚያመለክተው? ንገሩኝ እስቲ።
ብቻ ነው።
አንድ ነው አይደል? ስለዚህ ተመልከቱ፣ ሰው አባቱንና እናቱን ይተዋላል እና ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ አለ። ስንቱ? ሶስቱ ወይስ አራቱ?
ሁለቱ።
ሁለቱ አለ። አያችሁ አይደል? ሁለቱ ካለ ደግሞ ለአንድ ወንድ አንድ ሴት ነው የተፈቀደችለት፣ ለአንድ ሴትም አንድ ወንድ ነው የተፈቀደላት ማለት ነው። ሁለቱም አንድ ስጋ ይሆናሉ ይላሉ። ብዙዎች ባለማወቃቸው በተለይ መሐመዳውያን ወይም ደግሞ ሙስሊም ወገኖቻችን ይሄ ነገር ትክክል እንዳልሆነ ሲነገራቸው ቀጥታ ምንድነው መጽሐፍ ቅዱስ ውስጥ ነው ለመወሸቅ የሚሞክሩት።
መጽሐፍ ቅዱስ ውስጥ ይወሸቃሉ እና ቀጥታ ሮጠው የት ነው? ብሉይ ኪዳን ላይ ነው ብዙ ሚስቶች ያገቡትን እነ ዳዊትን፣ እነ ጠቢቡ ሰለሞንን፣ ሌሎችን እነሱ መጥቀስ ይጀምራሉ። በብሉይ ኪዳን ያለ የነበረ ስርዓትና አሁን የነበረ ስርዓት አንድ አይደለም። ሲጀመር ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ክርስቶስ ወሰነው። ከድሮም እንደዚህ አልነበረም ብሎ መድኃኔዓለም እንደውም ሙሴ ስለ ፍቺዋ የጽሕፈት ወረቀቷን ሰጥቶ ይፍታት፣ የፍቺዋን ወረቀት ጽፎ ይስጣት፣ ስለዚህም ሚስቱን መፍታት ተፈቅዶለታል ወይስ አልተፈቀደም ብለው መድኃኔዓለምን ክርስቶስን ሲጠይቁት እንደውም ክርስቶስ ከድሮ ጀምሮ እንደዚህ አልነበረም፣ ሙሴ ሰው አባት ይሰማችኋል? ድምጼ ይሰማችኋል?
አዎ ይሰማል።
ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ ብሎ ነገራቸው። እና ለአንድ አንድ ነው የተፈቀደለት፣ ለአንድ ሰው አንድ ነው እንጂ የተፈቀደለት ሁለትና ሶስት ያግባ የሚል ሕግና ስርዓት የለም ማለት ነው በክርስትና ሕግ። እና ይህን መረዳት መቻል አለብን። እና መድኃኔዓለም ክርስቶስ ያጸናው መጀመሪያ የነበረውን ሕግ ነው። መጀመሪያ የነበረውን ሕግ እግዚአብሔር አምላክ ለሰው ልጅ ሲፈጥር አንድ ሴት ነው ወይስ ሁለትና ሶስት አድርጎ ነው የፈጠረው? አንዲት ሴት ነው አይደል አድርጎ የፈጠረው?
አንድ ሴት። አዎ።
አንድ ሴት አድርጎ ነው የፈጠረው። ይሄ የመጀመሪያ ሕግ ነው ማለት ነው። የመጀመሪያ ሕግ እግዚአብሔር አምላክ የሰራው ሕግ። ምንም እንኳን በኦሪት ስለ ልባቸው ጥንካሬ ሁለት ሶስት ከዛም በላይ ደርበው እንዲያገቡ ቢያገቡም ምንም እንኳን ያ ግን የመጀመሪያ ሕግና ስርዓት እንዳልሆነ ነው መድኃኔዓለም የተናገረው። ግን ለእያንዳንዱ ሰው አንድ ባል ለአንድ ባልና አንድ ሚስት እንዲኖራቸው ነው የተናገረው። እና ይሄ ሕግና ስርዓት ስላለ አባቶቻችን ሐዋርያትን በስርዓት መጽሐፋቸው ላይ ስለተናገሩ ይሄንን አወገዘ። ይሄ አባት ዕቁባቶች ያሏቸውን ሰዎች ዕቁባቶቻቸውን እንዲተዉ አወገዛቸው። ውግዘቱን በሰሙ ጊዜ ሁሉም ፈርተው ክፉ ልማዳቸውን ተዉ። ወደ እርሱም መጥተው ከእግሮቹ በታች ወድቀው በደላቸውን ያስተሰርይላቸው ዘንድ ለመኑት። ለክፋት የተጸጸተ ልብ ስላላቸው ማለት ነው። እግዚአብሔር አምላክ እንደዚህ ተብሎ እንደተጻፈ በትንቢተ ኢዩኤል ላይ ምዕራፍ 2 ቁጥር 12 ላይ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር የሚመለስ እርሱም መሐሪ ነውና ይቅርታው ብዙ ነውና ወደ እርሱ ይመለስ ተብሎ እንደተጻፈ እነኚህም ምዕመናን ከክፋታቸው ተመለሱና ለዚህ አባት ተገዙለት። ግን አንድ ሰው አልተቀበለውም። ያ ሰው ማን ነው? የንጉሥ ጸሐፊ ነው። በፍጹም ዕቁባቶችን አልፈታም ብሎ እምቢ አለ። ታዲያ ለምንድን ነው እምቢ ያለው? አንደኛ እግዚአብሔርን ስለማይፈራ፣ እግዚአብሔርን ስለማይፈራ የዚህን የቅዱስ አባት ግዝትን አልፈራም። የዚህን የቅዱስ አባት ግዝት አልፈራም። ይህ አባት ግን ስለ ራሱ ድነት ብዙ ጊዜ ለመነው። ከክፋቱ ተመልሶ ከመቅሰፍት ይድን ዘንድም ገሰጸው፣ መከረውም። ሰውየው ግን አልሰማውም፣ እምቢ አለ። ተመልከቱ፣ መጽሐፍ ምን ይላል መስላችሁ? ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል ይላል መጽሐፈ ምሳሌ ምዕራፍ 19 ቁጥር 18 ላይ ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል። 19፣ 16፣ 17 አካባቢ ላይ እና ለመጥፋት ሲፈልግ ነው የሰው ልጅ ብዙ ጊዜ እንዲህ አይነት ነገር የሚታበየው። የጥበብ መጀመሪያ እግዚአብሔር መፍራት ነው የሚለውን ዘነጋ። ይህ ሰው አላወቀም። እህት ወንድሞች፣ ይደፋብናል ሳንል የምናየው ሰማይ፣ ያሰጥመናል ሳንል የምንረግጠው ምድር በእግዚአብሔር መዳፍና በእግዚአብሔር መዳፍ ውስጥ ያለ ነው። ከምንረግጠው ምድርና ከምንመለከተው ሰማይ በላይ እግዚአብሔርን ማመንና መፍራት አለብን። እግዚአብሔርን ማመንና መፍራት አለብን። ሁሉም ነገር የእሱ ገንዘቡ ስለሆነ ሁሉም ያለ እግዚአብሔር ፈቃድ ከሰውነታችን ክፍሎች አንዱን አካል ማንቀሳቀስ እንችላለን? እንዴት ወንድሞች እስቲ ንገሩኝ።
ይቻላል? ያለ እግዚአብሔር ፈቃድ
አይቻልም።
አይቻልም። ያለ እግዚአብሔር ፈቃድ አይቻልም። እግራችንን እንኳን ማንቀሳቀስ እኮ አንችልም። እግራችን ከራሳችን ይልቅ ለማን ነው የሚታዘዘው? ለእኛ ነው ወይስ ለእግዚአብሔር ነው የሚታዘዘው?
ለእግዚአብሔር።
ለእግዚአብሔር ነው የሚታዘዘው። መላው ነገር የእኛም የምንለው ነገር የለም። እኛ ራሳችን የእግዚአብሔር ነን። ስለዚህ እግዚአብሔርን ያልፈራን ማንን ልንፈራ ነው? መጽሐፍ ቅዱስ እንደሚነግረን ትንቢተ ኢሳይያስ ምዕራፍ 8 ቁጥር 12 እስከ 14 ላይ አትደንግጡ፣ ነገር ግን የሰራዊትን ጌታ እግዚአብሔርን ፍሩት ይላል። የሰራዊትን ጌታ እግዚአብሔርን ፍሩት፣ የሚያስደነግጣችሁና የሚያስፈራችሁም እርሱ ይሁን ይላል። የሚያስደነግጣችሁና የሚያስፈራችሁም እርሱ ይሁን። ይሄ ሰው ግን እግዚአብሔርን አልፈራም። የዚህን ቅዱስ አባት ግዝትንም አልፈራም። ይህ አባት ስለ ራሱ ድነት ብዙ ጊዜ ለመነው። ከክፋቱ ተመልሶ ከመቅሰፍት ይድን ዘንድ ገሰጸው። ምክንያቱም ይሄ አባት የመገሰጽ ግዴታ አለበት፣ ይገስጻል። ሁሌም ምከረው ይላል መጽሐፍ ቅዱስ እንዲህ ይላል ትንቢተ ሕዝቅኤል 3:18-19 ላይ እኔ ኃጢአተኛውን በእርግጥ ትሞታለህ ባልኩት ጊዜ አንተም ባታስጠነቅቀው ከክፉ መንገድ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው ያ ኃጢአተኛ በኃጢአቱ ይሞታል፣ ደሙን ግን ከእጅ እፈልጋለሁ። ነገር ግን አንተ ኃጢአተኛውን ብታስጠነቅቅ እርሱም ከኃጢአቱና ከክፉ መንገዱ ባይመለስ በኃጢአቱ ይሞታል፣ አንተ ግን ነፍስን አድናል ይላል። እና ይህም አባት የመገሰጽ ግዴታ ስላለበት ለመነው። ከክፋቱ ተመልሶ ብዙ ጊዜም ለመነው። ግን ይህ አባት ጭራሽ አልሰማውም። ማስተማሩን መገሰጹን ሰልችቶ አልተወውም። ተመልከቱ፣ እምቢ እያለው ራሱ ይከታተለዋል። በፍቅር ሊሰብከው ይነሳል። ለምን ከተባለ ለሌሎች እንቅፋት እንዳይሆን። ይሄ ሰው ካልታዘዘ በእንቢተኝነቱ ከጸና ሌሎችም ይሄ አባት ግዝቱን ሳይፈ ይሄ ሰውዬ ንጉሱ ማለት ነው፣ ይሄው ምን ሆነ? ምንም የደረሰበት ነገር የለም፣ እኛም ዕቁባቶቻችን እናግባ ብለው እንዳይደፋፈሩ ማለት ነው። መጽሐፍ ቅዱስ እንዲህ ይላል አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 20 እስከ 1 ላይ ሌሎች ደግሞ እንዲፈሩ ኃጢአት የሚሰሩትን በሁሉ ፊት ገስጻቸው ተብሎ ተጽፏል። ሌሎች ደግሞ እንዲፈሩ ኃጢአት የሚሰሩትን በሁሉ ፊት ገስጻቸው። ምክንያቱም ሌሎች ደግሞ እንዳይደፋፈሩ ማለት ነው፣ ለሌሎች እንቅፋት እንዳይሆኑ። ይሄም አባት መምህር ወይም ሊቀ ጳጳስ እንደመሆኑ ሳይሰለች መምከር ጀመረ። እባክን ተመለስ፣ እባክን ይሄ ነገር ጥሩ አይደለም እያለ ይመክረዋል፣ ለሌሎች እንቅፋት እንዳይሆን። ከዛ ወደዚያ ሰው ቤት አንድ ቀን ሄደ። ሲሄድ የሊቀ ጳጳሳቱ መምጣት ሲሰማ ደጁን ጠርቅሞ ዘጋበት። አይገርምም? አንዳንድ ሰዎች ስትመክሯቸው የሚብስባቸው ሰዎች አሉ። የበለጠ እንደውም ይብስባቸዋል። ስትገጿቸው እንደውም ስትለምኗቸው በለመናችኋቸው ልክ እናንተን አጥብቀው ይርቋቸዋል። ልክ አታድርጉ ስትሏቸው አድርጉ ያላችኋቸው ይመስል፣ ይሄን አድርግልኝ ስትሏቸው አታድርግልኝ ያሏቸው ይመስል እንደውም አጥብቀው ይርቋቸዋል። እንደዚህ አይነት ሰዎች አሉ። መድኃኔዓለም ክርስቶስ አብዝቼ ብጠራቸው አጥብቀው ከፊቴ ራቁ ብሎ እንደተናገረው ትንቢተ ሆሴዕ ምዕራፍ 4 ቁጥር ምዕራፍ 11 ቁጥር 2 ላይ አብዝቼ ብጠራቸው አጥብቀው ከፊቴ ራቁ። እንደውም አንዳንዶች መራቅ ብቻ አይደለም እስከ መቆጣት፣ እስከ መናደድ፣ እስከ መደባደብ የሚደርሱም አሉ። ስትናገሯቸው ማለት ነው። ለራሳቸው ጥቅም ሲባል ማለት ነው። እና ይህም ሰው ልክ እንደዛው አደረገ። በሩን ጭራሽ ዘጋበት። በለመነው ቁጥር የበለጠ እየጠላው መጣ። ይህ አባት ደጁን እያንኳኳ 2 ሰዓት ያልቆመ አይገርምም? ጽናቱ፣ ትዕግስቱ አይገርምም? ወንድሞች 2 ሰዓት ሙሉ በሩን እያንኳኳ አይደለም 2 ሰዓት 20 ደቂቃ አይከብድም? ወንድሞች አይሰለችም? 20 ደቂቃ የሰው በር ማንኳኳት መልሱልኝ እስቲ፣ አይሰለችም? ይሰለቻል እኮ፣ በጣም ነው የሚሰለቸው። ግን አስቡት የዚህን አባት ጽናቱን፣ ትዕግስቱን። መጽሐፍ ቅዱስ በተለይ ሰው ስንመክር እህት ወንድሞች ከዚህ አባት የምንማረው ነገር ምንድን ነው? ሰው ስንመክርና ስናስተምር ትልቁ ነገር መያዝ ያለብን ትዕግስት ነው። ትዕግስትና ትህትና። ምንና ምን አልኳችሁ? እስቲ መልሱልኝ። ምንና ምን?
ትህትና።
ትዕግስትና
በትክክል በትክክል ትህትናና ትዕግስት ያስፈልጋል። ሰው ስትመክሩት ወንድሞች በአንዴ አይሰማችሁም፣ በአንዴ አይሰማችሁም። በጣም መታገስ ያስፈልጋል። ያ ሰው እኮ ሊሰርበን ሁሉ ይችላል፣ ግን ታገስ። ሲሰርብም እየመከርከው ሲሰርብም ታገስ። ያ ሰው ሊረግም ይችላል። ያ ሰው ሊያስደበድብም ሁሉ ይችላል። ሐዋርያት እኮ ሃይማኖትን የሰበኩት እኮ እየተደበደቡም ነው። እየተደበደቡ እየተሰደቡ እኮ ነው። ቅዱስ ጳውሎስ እንዲህ ብሎ እንደተናገረው በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጽናለን፣ በብዙ መጽናት፣ በመከራ፣ በጭንቀት፣ በችግር፣ በዚህ ሁሉ ራሳችንን እናማጽናለን። ሲሰድቡን እንመርቃለን አለ ቅዱስ ጳውሎስ። አይገርምም? ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል አለ። የዓለም ጥራጊ የሁሉም ጉድፍ ሆነናል። ክርስትና እነኚህ ሁለት ነገሮችን ያለ እነኚህ ሁለት ነገሮች እህት ወንድሞች ሰው መክራችሁ መመለስ አትችሉም። ያለ ሁለት ነገሮች፣ ያለ ትህትናና ያለ ትዕግስት። እና ሰው ስትመክሩ ታገሱ። ገና ለገና ያ ሰው አዋረደኝ፣ ሰደበኝ ብላችሁ አትሽሹ። ሲሰርባችሁ አትሳደቡት። እናንተ አሁን ብዙዎቻችን እንሰለቻለን በጣም ሰው ለመምከር። አይሰማም፣ እኔ እንዴት አድርጌ ልምከረው ከዚህ በላይ ነው የምንለው አይደል? እንደዛ እኮ ነው የምንለው። ለአንድ ለሁለት ቀን ወይም ለተወሰነ ጊዜ ከመከርን ያ ሰው ወይ ሊያሾፍብን ይችላል እኮ፣ ሊያሾፍብን ሊያላግጥብን ይችላል። ከዛ እኛ ወዲያው ተስፋ እንቆርጣለን። አይሰማኝም፣ በቃ እምቢ አለኝ፣ እምቢ አለኝ፣ ጭራሽ አላገጠብኝ፣ አሾፈብኝ። እናት ወንድሞች፣ እያሾፈብክም እኮ ነው የምትመክረው። እሱ እኮ ስለማያውቅ ነው የሚያሾፍብህ። ምክንያት ልቡ ተደፍኗላ። ልቡ ስለተደፈነ ስለታወረ አይሰማህም። ግን ባይሰማህም አንተ ግን መምከርን ማቋረጥ የለብህም። መምከርን ማቋረጥ የለብህም። ግን ስትመክሪ ጌታ ሆይ አንደበቴ ላይ ሆነህ ተናገር በሉ። ምን በሉ? ሰምታችሁ ያለ አይደል?
ሆይ አንደበቴ ላይ ሆነ ተናገር።
ጌታ ሆይ አንደበቴ ላይ ሆነ ተናገር።
በትክክል ምንጊዜም እህት ወንድሞች እንዲህ ብላችሁ ሳትጸልዩ ሰው ለመምከር አትነሱ። እሺ፣ እንዲህ ብላችሁ ሳትጸልዩ ሰው ለመምከር አትነሱ፣ አይመለስም። ምክንያቱም ጌታ ሆይ አንደበቴ ላይ ተናገር፣ እኔ ከኔ በሚወጣው ቃል እሱ ጋር ያሉትን መናፍስት ገስጽ በሉት፣ ይገስጻል። ከኔ በሚወጣው ቃል እሱ ጋር ያሉትን ወይም የምትመክሩትን ሰው የለም እሱ ጋር ያለው ልቡን ያደነደነው መንፈስ ገስጽልኝ፣ ለሱም ደግሞ ማስተዋልና ጥበብን ስጥልኝ ብላችሁ ተማጸኑ። ከዛ እግዚአብሔር ስራውን ይሰራል። ምንም ማታውቁ እንኳን ጥቅስ እንኳን ማታውቁ ብትሆኑ እግዚአብሔር አምላክ በአንደበታችሁ ላይ ሆኖ ስራ ይሰራል። ያስደነግጠዋል። እሱ ጋር ያለውን መንፈስ ያስደነግጠዋል። ከእናንተ በሚወጣው ቃል ስራውን ይሰራል እግዚአብሔር አምላክ። ሰውየውም ወደ ልቦናው እንዲመለስ ያደርገዋል። አጋንንቱ ሲደነግጥ ሰውየው ወደ ልቡ መመለስ ይጀምራል። በእናንተ ላይ እያሾፈ የነበረው ሰውዬ ይደነግጣል። እና እህት ወንድሞች እንደዚህ ብለን ነው ሰው ስንመክርም ሆነ ስናስተማር መምከር ያለብን። ጌታ ሆይ አንደበቴ ላይ ሆነ ተናገር፣ አንደበቴ ላይ ሆነ እሱ ጋር ያለው መንፈስ ገስጽልኝ፣ ለእሱም ማስተዋልን አድለኝ፣ ወደ ልቦናው እንዲመለስ አድርግ እያላችሁ መጸለይ። ከዛ በኋላ ያንን ሰው ቢያሾፍባችሁ ምከሩ፣ ቢያላግጥባችሁ፣ ሲሰርባችሁ፣ ሲንቃችሁ፣ ሲያዋርዳችሁ እናንተ ግን አታዋርዱት፣ እሱን አክብሩት። ጥበብ ተጠቀሙ። በተለይ የትህትና ጥበብ የተሞላበት የትህትና ቃል ተናገሩ። ቅዱስ ጳውሎስ እንደተናገረው ዘመኑን እየዋጃችሁ በውጭ ባሉት ዘንድ እንዴት እንደምትመልሱ፣ ዘመኑን እየዋጃችሁ በውጭ ባሉት ዘንድ እንዴት እንደምትመላለሱ ተጠበቁ፣ ለእያንዳንዱም እንዴት እንደምትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ይላል። በጨው እንደተቀመመ በጸጋ ይሁን። አንተን ሲረግም አንተ መልሰህ አትርገመው፣ አንተ ደግሞ መርቀው። በትህትና በጣም ይደነቃል። ያ ሰው በትህትና ይደነቃል። እየሰደብኩት ይመርቀኛል እንዴ ይላቸዋል። እየሰደብኩት እየመረቀኝ ነው። ለነሱ ይሄ ራሱ አንዱ ስብከት ነው።
ይሄ ራሱ አንዱ ስብከት ነው እና ትህትና ትዕግስት ያስፈልጋል። ከዚህ አባት የምንማረው ትህትናና ትዕግስትን ነው። ሲመክረው ግን ያ ሰውዬ ምን አደረገ? በሩን ዘጋበት። ከዛ ይህ አባት ለ2 ሰዓት ቆሞ አንኳኳና መጨረሻ ላይ እኔ ከዚህ ሰው ደም ንጹህ ነኝ ብሎ የእግሩን ትቢያ አራገፈና ሄደ። ከዛ ወዲያው የቤቱ መድረክ አለት ተሰነጠቀ። ይሄ በጣም የሚገርም ነው። የሰው ልብ አንዳንዴ ከአለት ይጠነክራል ማለት ነው። የሰው ልብ ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉ ተብሎ ተጽፏል። ይሄ ሰውዬ ልቡን እልከኛ አደረገ። ልቡን እልከኛ አደረገ። መጽሐፍ ቅዱስ እንዲህ ይላል፣ አመፀኝነት እንደ ሟርተኛ ጣዖት፣ አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትንና ተራፊምን እንደ ማምለክ ነው ተብሎ ተጽፏል። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ቁጥር 23 ላይ አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትንና ተራፊምን እንደ ማምለክ ነው። እህት ወንድሞች፣ ሰው ስህተታችን እየነገረን አልሸነፍ ባይነት ጥሩ አይደለም። እሺ፣ አንዳንዴ በጣም በሚገርም ሁኔታ እኛ ራሳችን እኛ መንፈሳዊያን የምንል ራሳችን መንፈሳዊ የምንል ሰዎች በሚገርም ሁኔታ እልክ ውስጥ እንገባለን። አንዳንዴ እውነት እያወቅን እንከራከራለን። እንደዛ የምንሆንበት ጊዜ የለም። እስቲ እህት ወንድሞች፣ እስቲ ሳትዋሹ ንገሩኝ።
አለ፣ እኔ እንደዛ ነኝ።
እያወቅን የምንከራከርበት ጊዜ እናውቀዋለን እኮ እውነቱን፣ ትክክል እኮ ነው። ሰው የሚመክረን ነገር ትክክል ነው፣ ግን ድርቅ እንላለን ላለመረታት ብለን አንዳንዴማ በራሳችን ጥፋት ይቅርታ ስንጠየቅ ሁሉ እየተበደልን ይመስል ላለመታረቅ ልባችን እናደነድናለን። እኛ እኮ ነን አጥፊዎቹ እኛ ሆነን ግን መልሰን ልባችን የምናደነድነው እኛ። በጣም በሚገርም ሁኔታ እንደዚህ አይነት ሁኔታ ውስጥ የምንገባበት አለ። እህት ወንድሞች፣ አመፀኝነት እንደ ሟርተኛ ጣት፣ አሁን የነገርኳችሁን ጥቅስ እንዳትረሷት። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ቁጥር 23 ላይ አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትንና ተራፊምን እንደማምለክ ነው እና ምንጊዜም ቢሆን ልባችሁን ክፍት አድርጉ ከስህተት ለመመለስ። ስህተታችሁን ለመመለስ ሰው ሲነግራችሁ ስህተታችሁን ወዲያው ምልስ በሉ። ለክብራችሁ አትጨነቁ። ብዙዎቻችን ለክብራችን እኮ እየተጨነቀን ነው። እንዴት እቺ ሴት ታርመኛለች? እንዴት ይሄ ሰው ያርመኛል? በቃ የሆነ ያልሸነፍ ባይነት ስሜት ይሰማናል። ያልሸነፍ ባይነት፣ እውነትን እያወቅን መከራከር፣ እንደዚህ አይነት ነገር ያጠቃናል። ብዙዎቻችን ለክብራችን እየተጨነቅን እኮ ነው። እና እህት ወንድሞች፣ ከስህተት መመለስ ከክብር ያሳንሳል እንዴ? መልሱልኝ እስቲ። ከስህተት ያሳንሳል? ከክብር ያሳንሳል? አያሳንስም እኮ አያሳንስም። እና ብዙዎች በእልከኝነታቸው ላለመሸነፍ ምን ችግር አለ? ታናሽ እኔ ስህተተኛ ሆኜ ከተገኘሁኝ የ6 እና የ7 ዓመት ሕፃን ቢያርመኝ ምን ችግር አለ? ሰው እኮ ነኝ፣ አልሳሳትም እንዴ? ሰው ነኛ፣ ለምን አልሳሳትም? ከሰው ስህተት ከብረት ዝገት አይጠፋም ይላሉ አባቶቻችን። ትክክል ነው። የፈለገ ታላቅ ብንሆን እኮ እንሳሳታለን። ማይሳሳት ማን ብቻ ነው? መልሱልኝ እስቲ። ማይሳሳት ማን ብቻ ነው?
እግዚአብሔር።
መድኃኔዓለም ብቻ ነው አይደል? እግዚአብሔር ነው ማይሳሳተው። ትክክል። እና አንድም እኔ አልሳሳትም ብለን ስለምናስብም ጭምር ነው ሰው ሲነግረን ከስህተታችን ማንመለሰው። በቃ አልሳሳትም፣ እንዲህ አይነት ነገር ትክክል አይደለም። እና እልከኛ አንሁን፣ እልከኛ አንሁን። መጽሐፍ ቅዱስ እንዲህ ይላል፣ ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል ይላል። እስቲ ንገሩኝ፣ አሁን ያልኳችሁን እስቲ በሉልኝ። ብዙ ጊዜ ተዘልፎ
ዘልፎ አንገቱን ያደነደነ ድንገት ይሰበራል።
አንገቱን ያቀረቀረ ይሰበራል።
ፈውስም የለውም ይላል መጽሐፈ ምሳሌ ምዕራፍ 29 ቁጥር 1 ላይ። ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም። አዎ ብዙ ጊዜ ተዘልፈን ተነግሮን እያወቅን እየተከራከርን ከሆነ አንድ ቀን መሰበራችን አይቀርም። ፈውስ የሌለው መሰበር ነው ደግሞ የሚያጋጥመን፣ ፈውስ የሌለው መድኃኒት የሌለው። ከዚህ አድነን መድኃኒዓለም። እና እህት ወንድሞች፣ ሰው ሲመክረን ወዲያው እንመለስ።
ሰው ሲመክረን ሲገስጸን ስህተተኛ ሆነን ራሳችን ካገኘን ካመንበት ወዲያው እንመለስ። ሰዎች ስህተታችን ደግሞ የበለጠ ደግሞ ትልቁ ነገር የበለጠ ደግሞ ሰዎች ስህተታችን ከመንገራቸው ስህተታችንን ተረድተው በእኛ ላይ ከመፍረዳቸውና እኛን ለማስተካከል ጥረት ከማድረጋቸው በፊት አስቀድመን ራሳችን ፈትሸን በራሳችን ላይ እንፍረድ። ይሄ ነው ደግሞ ትልቁ የሚበልጠው። ከቻልን ራሳችን ፈትሸን በራሳችን ላይ እንፍረድ። ካልቻልን ደግሞ ሰው ስህተታችን ሲነግረን እንመለስ። ከሁለቱም ደግሞ አለመሆን የእውነት በጣም ነው የሚያስጠላው። ይሄ ሲኦል መግባት ነው። ይሄ ከሰይጣን ያልተናነሰ ግትርነት ነው። ከሰይጣን ጸባይ ያልተናነሰ ግትርነት ነው። ሰው ሲነግረን ካልሰማን፣ መጀመሪያ ራሳችን ፈትሸን ካልታረምን፣ ሰውም እየነገረን ካልታረምን፣ እልከኛ ከሆነ በአጭሩ ዲያብሎስ በግልጽ ስራውን እየሰራብን ነው ማለት ነው በእኛ ላይ። እናት ወንድሞች፣ ጎበዝ ሰው የሚባለው የበለጠ ጀግና የሚባለው ሰዎች ስህተቱን ከመንገሩ በፊት ራሱ ስህተቱን አውቆ ከስህተቱ የሚመለስ ራሱን በራሱ የሚያርም ይሄ ሰው የራሱ መሪና አራሚ ራሱ ነው። በራስ የመተማመን መንፈሱም እንደዛው የጎለበተ ነው። እና ሰው ሲነግረን መታረም መልካም ነው። ራሳችን ስህተታችን አውቀን ደግሞ መታረም የበለጠ የተሻለ ነው። እና ይሄንን ነው የምንማረው ወንድሞች። እና ግን ከነዚህ ጭራሽ የማይሆኑም ሰዎች አሉና እህቶቼ፣ ወንድሞቼ እንዲህ አይነት ጸባይ ካለ በጣም ልንታረም ይገባል። ምንጊዜም ክፍት እንሁን። እሳሳታለሁ ብለን እንመን። መቼም መጀመሪያ እሳሳታለሁ ብለን እንመን። ብዙ ጊዜ እኮ አንሳሳትም ብለን ስለምናምን ነው ከስህተት ለመታረም ማንፈልገው። ለምን መሰላችሁ? ሰው ሲነግረን ማንሰማው አንሳሳትም ብለን እናምናለን። ከዛ ስህተታችን ሲናገረን ለመቀበል ያቅተናል። ግን እሳሳታለሁ። አንዳንድ ሰዎች እንዲህ ይላሉ፣ ከተሳሳትኩ አርሙኝ፣ ከእናንተ በላይ አላውቅምና እስቲ ምናልባት ተሳስቼ ከሆነ ወንድሞቼ እህቶቼ አርሙኝ፣ አባቶቼ እናቶቼ አርሙኝ ይላሉ። እንደነኛ አይነት ሰዎች በጣም ትልቅ ናቸው። ግን ይገርማቸዋል፣ እንደዚህ ብለው አርሙኝ ብለው ሲታረሙ ደግሞ ማይታረሙ አሉ የሉም? የሉም አሉ ወንድሞች። አርሙኝ እኮ ብለዋል በአፋቸው። እሺ ላርም ብለው ሲነገራቸው ደግሞ ጭራሽ ስህተታቸው ማይቀበሉ አሉ የሉ?
አሉ።
አሉ። ይሄ ደግሞ የአፍ ትሑታን ይባላሉ። እንደነኛ አይነት ሰዎች ትህትናቸው አፍ ላይ አፋቸው ላይ ብቻ ነው ያለው። የተግባር ትህትና ላይ ግን ዜሮ ነው ማለት ነው። የለም። የተግባር ትህትና ግን ዜሮ ነው፣ የለም ማለት ነው። እና እህት ወንድሞች፣ ይሄ ነገር በጣም ለእኔና ለእናንተ እንደ ትልቅ ትምህርት አድርገን ልንይዘው ይገባል። ከስህተት መታረም። ብልህ ሰው ከስህተቱ ቶሎ ብሎ ይመለሳል። ሰነፍ ሰው ግን በስህተቱ ይቀጥልበታል። እና አንድ የምንማረው ትምህርት ይሄንን ነው። Mic ዝጉ፣ ዝጉ mic። ይህ አባት ከዛ በኋላ የእግሩን ትቢያ አራግፎ ሄደ። የእግሩን ትቢያ አራግፎ ከሄደ በኋላ አለቱ ተሰነጠቀ። ከዚህ በኋላ ግን ያ ጸሐፊ፣ ንጉሥ ጸሐፊ ምከረው ምከረው እምቢ ካለ መከራው ይምከረው እንደሚባለው አባቱ ሊቀ ጳጳሱ መክሮት ስላልተመለሰ እግዚአብሔር አምላክ በጽኑ ደዌ ቀስፎት ሞተ። ያጣ የነጣ ድሃ ሆኖ፣ የድሆች ድሆ ሆኖ፣ ሚላስ የሚቀመስ አጥቶ እጅና እግሩ በደዌ ተቆራርጦ ሞተ። ለብዙዎች መቀጣጫ ሆነ። እና ወንድሞች፣ መከራ ከሚያስተምር ይልቅ እኛ ከሰው ተመክረን መመለስን የመሰለ ነገር የለም፣ በመከራ ከመማር ይልቅ ማለት ነው። እና ተመክረን ካልተመለስን መከራ ነው የሚያስተምረን። ይህንን ትምህርት ነው የምንማረው ማለት ነው። ታዲያ ይህ አባት በሚኖርበት ዘመን አንድ ፈተና ገጥሞ ነበረ። ያም ፈተና ምን መሰላችሁ? ወደ እስልምና የገባ አይሁዳዊ ነበረ። ያ ሰው የጭፍራ አለቃ ነው። የጭፍራ አለቃ አይሁዳዊ የሆነ ወዳጅ ነበረው። ወደ ንጉሱም አብሮት እየገባ ንጉስ ሆይ እኔ ክርስቲያኖችን መከራከር እፈልጋለሁ ይል ነበረ። ከዛ ከክርስቲያኖች ጋር ክርክር ተጀመረ። ከዛ አሳፍሮት መለሰው። እንደገና ይሄ አይሁዳዊና እስላማዊ ሰው ሁለቱም መጽሐፍ ቅዱስ እየበረበሩ አደሩ። አያችሁ አይደል?
አሕዛብ እኮ መጽሐፍ ቅዱስን ያነባሉ፣ ግን የሚያነቡት በሚያሳዝን ሁኔታ ለማመን ብለው አይደለም። አንድ ክርስቲያን ከሚያነበው በላይ እኮ አንዳንድ አሕዛቦች ያነባሉ። አነቡም ወንድሞች ጥቅስ አይጠቅሱላችሁ ከመጽሐፍ ቅዱስ? በተለይ ሙስሊም ወገኖቻችን
ያነባሉ
አያምኑበትም እኮ ግን አያምኑበትም። ግን ሳያነቡት እንደውም አንዳንድ ክርስቲያኖች ከሚያነቡት በላይ እነሱ አንብበው ነው ተዘጋጅተው ነው የሚጠብቁት። ጥቅስ ሁሉ በአእምሯቸው ሸምድደው ማለት ነው። በጣም ይገርመኛል። ግን ችግሩ ምንድን ነው? ሲያነቡ ለመለወጥ ብለው አይደለም የሚያነቡት፣ ለመከራከሪያ የትኛው ቃል ብጠቀም ይረታልኛል፣ የትኛውም ቃል ብጠቀም ያሳፍርልኛል ብለው በተንኮል ነው የሚያነቡት። በተንኮል በቅንነት አያነቡትም። እንከን ፍለጋ ብሎ ነው የሚያነቡት። እንከን እየፈለጉ ማለት ነው። በቃ የሆነ በዚህ እንዲህ ቢሉኝ እንደዚህ ብዬ አሸንፋቸዋለሁ፣ እንዲህ ቢሉኝ እንዲህ ብዬ ተከራክሬ አፋቸውን በራሳቸው መጽሐፍ አዛጋቸዋለሁ እያሉ ነው የሚያነቡት። ልባቸውን ዘግተውት ማለት ነው። ምንም ቢል ምንም አይቀበሉትም መጽሐፍ ቅዱስ። አሁን ተመልከቱ፣ በክርስቶስ ያመነ የዘላለም ሕይወት አለው ይላል። ይሄንን አሁን አይቀበሉትም፣ ያልፉታል ማለት ነው። አሁን ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው ይላል። ይሄን አይቀበሉትም። እንደነኚህ አይነት ነገሮችን ለእነሱ ምንም አይሰራላቸውማ። የክርክር ሰዓት ላይ እነሱ የሚፈልጉት ምን ጥቅስ፣ የትኛውን ጥቅስ ጠቅሼ በየትኛው ጥቅስ እነሱ ማሳፈር እችላለሁ፣ እነሱ መርታት እችላለሁ። አያችሁ አይደል? አሕዛብም ያነበዋል ማለት ነው። ግን ልዩነቱ ምንድን ነው? እኛ ስናነብ ለመዳን ብለን ነው የምናነበው፣ ለመለወጥ፣ ለመዳን። የሚበልጠውም ይሄንን ነው። እግዚአብሔርም ያዘዘን መጽሐፍ ቅዱሳት መጽሐፍት እንድናነብ ለመዳን ብለን እንድናነብ እሱን ለማነጋገር ብለን እንድናነብ ነው እንጂ ለመከራከሪያ ወይም ደግሞ ለተንኮል ብለን አይደለም። እና ምንም አይጠቅማቸውም ማለት ነው። ቢያነቡትም አይጠቅማቸውም። ምናልባት የዋሃንን ሊያሳስቱ ይችላሉ። ይህ መጽሐፍ ቅዱስን ያላነበቡትን ክርስቲያኖችን በተለይ በአሁን ሰዓት እኮ ብዙ ክርስቲያን መጽሐፍ ቅዱስ አያነብም። ይሄ የታወቀ ነው። አያነብም። መጽሐፍ ቅዱስ አንብብ ከምትሉት ይልቅ ቀኑን ሙሉ ስራ እየሰራ ዋል ብትሉት፣ ቀኑን ሙሉ ድንጋይ እየፈለጥክ ዋል ብትሉት ደስ ይለዋል። የአሁኑ ክርስቲያን፣ የአሁኑ ወጣት። አዎ በጣም ያስጠላናል። ለምንድን ነው መጽሐፍ ቅዱስ ማንበብ አንወድም? Allergic ይሆንብናል። በቃ ያንገሸግሸናል። ትክክል አይደለም ወንድሞች፣ የማንበብ ልምድ ይኑረን። የሆነ time መድቡ፣ የተወሰነች ሰዓት መድቡና ያችን ሰዓት እየከፋፈላችሁ በየቀኑ እኮ ብታነቡ ሳታስቡት ብዙ ታነባላችሁ። በጣም ብዙ ነው የምታነቡት። እና እዚህ ጋር የምንረዳው ነገር ምንድን ነው? አሕዛብም ለተንኮልም ጭምር መጽሐፍ ቅዱስን እንደሚያነቡ ነው። ከዛ መጽሐፍ ቅዱስን ሲያነብ ዋለ ይሄ አይሁዳዊ። ከዛ አንድ ጥቅስ አገኘ፣ የማቴዎስ ወንጌል ምዕራፍ 17 ላይ ያለውን እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚህ ያለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። እችን ጥቅስ ያዘና ወይኔ ለካ የክርስቲያኖች እምነት ከንቱ እምነት ነው አለ። ምን ነው ሲባል እምነታቸው ተራራን ያንቀሳቅሳል ይላል። እስቲ የትኛው ክርስቲያን በአሁኑ ሰዓት ተራራን የሚያንቀሳቅሰው ብሎ በንጉሱ ፊት ከሰሳቸው። ከዛ ንጉሱ ደግሞ በዛ ሰዓት አስጠራውና ሊቀ ጳጳሱን እና በል እንግዲህ እምነታችሁ ተራራ አንቀሳቅሳል ይላል። አዎ ይላል። በል እንግዲህ ተራራ አንቀሳቅሳ አሳየኝ። ከባድ ነው አይደል? በጣም ከባድ ነው። የተግባር የሆነ ቃል ነው እንትን የጠየቀው። ከዛ በኋላ ንጉሱ ማን ነው ሊቀ ጳጳሱ እጅግ በጣም ደነገጠ፣ ፈራ፣ ግራ ገባውና ለ3 ቀን ጊዜ ስጠኝ አለው። አያችሁ አይደል ወንድሞች፣ ከዚህ አንድ ነገር አትማሩ። ሰው የሆነ ከባድ ነገር ሲጠይቃችሁ መወሰን ካቃታችሁ ጊዜ ውሰዱ። እሺ ምን ውሰዱ አልኳችሁ? ሰምታችሁኛል? ምን ውሰዱ አልኳችሁ? ውሰዱ። በትክክል በትክክል። ምክንያቱም እህት ወንድሞች ስንወስን ምንም ነገር ስናደርግ አንዳንዴ በስሜት ተገፋፍተን የምንወስነው ውሳኔ አመት ያጸጽተናል። እና የሆነ ነገር ማሰብ የሚያስፈልገው ከሆነ ምን ማድረግ እንኳን እንዳለብን ለማወቅ ጊዜ ያስፈልጋል። ጊዜ ያስፈልጋል በጣም። እና እህት ወንድሞቼ ጊዜ ውሰዱ።
የሆነ ነገር ከባድ ነገር ሲያጋጥማችሁ፣ በተለይ ከአሕዛብ ጋርም ስትከራከሩ መመለስ ካቃታችሁ፣ ምናልባት ክርክር ውስጥ ከገባችሁ ከሰው ጋር መመለስ ካቃታችሁ ለዛ ምላሽ እውነቱን እስክታውቁ ድረስ ቅዱሳት መጻሕፍትን አንብባችሁ አባቶችን ጠይቃችሁ ትክክለኛውን ምላሽ እስከምታገኙ ድረስ ጊዜ ስጠኝ። ግልጽ ነው አይደለ? ሊያሾፍባችሁ ይችላል ያ ሰው፣ ወይ አታውቅም ማለት ነው፣ እምነታችሁ እንዲህ ነው ማለት ነው ይላችኋል። ግን እናንተ እምነቴ መልስ የለው ማለት አይደለም፣ የእኔ እውቀት ግን የተገደበ ነው። ስለዚህ ይህን ነገር አውቄ መልሱን እስካመጣልህ ድረስ ጊዜ ስጠኝ። ምንም ችግር የለውም እኮ ይሄ መሸነፍ አይደለም፣ ጊዜ ስጠኝ ማለት እና ዝም ብለን ብቻ የመጣል ነገር ከመመለስ ይልቅ ጊዜ ወስደን ለዛ በቂ ምላሽ ተዘጋጅተን መመለስ መልሱን። ብዙዎቻችን ግን ይሄን አናደርግም። በቃ የኛ ሃይማኖት ስህተተኛ እንደሆነ ነው የሚታወሰን። አንድ አሕዛብ የሆነ ነገር ሲያወራ በቃ እምነታችን ወደ መጠራጠር ነው። ትክክል አይደለም። ግን የኦርቶዶክስ ተዋሕዶ እውቀት፣ የቤተ ክርስቲያን እውቀት በእኛ እውቀት ልክ ነው እንዴት ወንድሞች? በእኛ እውቀት ልክ ነው አይደለም።
አይደለም።
እኛ ስላላወቅን ሃይማኖታችን ልክ አይደለም ማለት አይደለም። እኛ ስላላወቅን ሃይማኖታችን ልክ አይደለም። ብዙዎች ግን እየተታለሉ ያሉት ይሄ ነው። በቃ እነሱ በዛ ሰዓት መልሱን ካላወቁት ሃይማኖታቸው ስህተተኛ ሃይማኖት ይመስላቸዋል፣ ይነዳሉ ከዛ በኋላ። ይሄ ትክክል አይደለም እና ጊዜ ወስዶ ያንን ምላሽ ማግኘት ያስፈልጋል እና ይሄንን መረዳት መቻል አለብን። እና ለዚህ ነገር ብቻ ሳይሆን ደግሞ ወንድሞች በሃይማኖት ጉዳይም ብቻ ሳይሆን በማንኛውም ጉዳይ የሆነ ነገር ለመወሰን ከከበዳችሁ ካመነታችሁ ጊዜ ውሰዱ። ያችን ጊዜ ስትጠቀሙ ደግሞ በጸሎት እየጠየቃችሁ ጌታ ሆይ በዚህ ነገር መወሰን አቅቶኛል፣ ምን ላድርግ እያላችሁ ጠይቁት። መድኃኔዓለምን ምን ላድርግ መወሰን አቅቶኛል፣ ጌታ ሆይ መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ። ጠቢቡ ሰለሞን እንዳለው መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ። አባቴ ሆይ ነገሩን አሳውቀኝ እባክህን፣ ምን ማድረግ እንዳለብኝ ጨንቆኛል። ለችግሮች ሁሉ መፍትሄ ያለው አንተ ጋር ነውና እባክህን አሳውቀኝ ስትሉት ወይ በህሊናችሁ ይነግራችኋል መድኃኔዓለም ምን ማድረግ እንዳለባችሁ፣ ወይ ደግሞ ሰው ስታማክሩ ከሰው ምክር እንድትቀበሉ ያደርጋችኋል። ከሰው ምክር ተቀብላችሁ በዛ በኩል ምን ማድረግ እንዳለባችሁ ሊነግራችሁ ይችላል። ብቻ እግዚአብሔር መንገዱ ብዙ ነው፣ በተለያየ መንገድ ይገልጽልናል። እና እህት ወንድሞች ጊዜ ወስደን ያንን ነገር ማሰብ እንዳለብን ጸሎትን ማድረግ እንዳለብን ነው። ከዛ ተራራ ፍለስ አለው። ተመልከቱ፣ ጊዜ ስጠኝ አለው። በዚህ 3 ቀን ምን አደረገ የቅዱስ ሱባኤ ገባ። ህዝበ ክርስቲያን በሙሉ ሱባኤ እንዲገባ አደረገ። አሁን ግብጾች እችን 3 ቀን ተጨማሪ የጾማቸው ላይ አድርገው ይጾሟታል። ተጨማሪ ጾም አድርገው ይጾማሉ። እችን 3 ቀን አባ አብርሃም ሶርያዊ ያወጃትን ጾም ማለት ነው። አስቡት፣ እንደዛ ባይደረግ ኖሮ እኮ ንጉሱ እንዳለ ክርስቲያኖችን ያጠፋ ነበር ከግብጽ። ክርስቲያኖች ላይ ሁሉ እንትን ሰይፍ ያነሳባቸው ነበር። ከዛ 3 ቀን ሙሉ አባ አብርሃም ሶርያዊ በማን ቤተክርስቲያን ነበር ሲማጸን የነበረው? እስቲ ስንክሳሩን ቅድም የሰማ በማን ቤተክርስቲያን ንገሩኝ እስቲ።
ቤታችን በእመቤታችን ቤተክርስቲያን
ቤታችን ቤተክርስቲያን ውስጥ ነበር። ትክክል። የዋሂት እናት፣ የጭንቅ ጊዜ ደራሻችን እሷ ናት እኮ። ከፈጣሪ በታች ከፍጡራን ሁሉ በላይ ለፈጣሪ እጅግ ቅርብ እንደመብርሃን ማን አለ? የትኛው ቅዱስ ነው? የትኛው መልአክ ነው እንደመብርሃን ለፈጣሪ ቅርብ? እንደመብርሃን ለአጋዕዝተ ዓለም ሥላሴ ቅርብ ማንም የለም። ከሁሉም ቅዱሳን እህት ወንድሞች በመብርሃን መማፀን እጅግ ይበልጣል። ከሁሉም ቅዱሳን በማን መማፀን ይበልጣል? በመብርሃን መማፀን ይበልጣል። እና እህት ወንድሞች በጨነቀን ጊዜ ወደ መብርሃን እንጩህ። እሷ እጅግ በጣም ሩሩ አዛኝ ናት። ክርስቲያን አስባችሁታል? ያ ውሻ ተጠምቶ ምላሱን አጎልጉሎ እንትን ተጠምቶ ስታየው እመቤታችን አለቀሰች፣ ለውሻው አለቀሰች። አስቡት ምን ያክል ርሩ መሆኗን እኮ ነው የሚያሳየው። ውሻ ተጠምቶ አይቶ የሚያለቅስ አለ ከኛ መካከል አለ? እህት ወንድሞች ውሻ ተጠምቶ አይታችሁ ታለቅሳላችሁ?
ታለቅሳላችሁ እንዴ? አስቡት ግን የእመብርሃን ርኅራኄ ምን ያክል ርኅሩህ እንደሆነች አስቡት። ውሻ ተጠምቶ እንኳን አይታ መቋቋም አልቻለችም፣ አለቀሰች። ምን ያክል ርኅሩህ እናት እንደሆነች ነው የምንለው። ለውሻ ይህን ያክል ርኅራኄ ካሳየች ለኛማ በልጇ አምነን ለምንማጸነው ለኛማ ምን ያክል ትራራ ይሆን? ምን ያክል ታዝንልን ይሆን? ይህንን ነው የምንማረው። ይህንን ስለገባው እኮ ነው አባ አብርሃም ሶርያዊ ከሌሎች አብያተ ክርስቲያናት ይልቅ በእመብርሃን ቤተ መቅደስ ገብቶ መማፀን የጀመረው። በፊቷ እንባውን አፈሰሰ። እመቤታችንም በልጇ ፊት ተማጸነችለት። ከዛ በኋላ ተራራው እንዲንቀሳቀስ ያደረገችው እኮ እመቤታችን ናት ከመድኃኔዓለም አማልዳ። ከዛ በኋላ ወደ ስምዖን ጫማ ሰፊው ላከችው። ስምዖን ጫማ ሰፊ ደግሞ በስውር ምግባር መልካም ስራ የሚሰራ ታላቅ አባት ነው። አሁን ስለሱ መናገር ብጀምር የእመቤታችን ታምር ጊዜ ይሻማለሁ። እና ምን ለማለት ፈልጌ ነው፣ ስምዖን ጫማ ሰፊ በአጭሩ በሴት ላለመሳሳት ብሎ የሴትን ባትና ዳሌ አላይም ብሎ አየውኝ ብሎ ቀኝ ዓይንህ ከምታሰናክል አውጥተህ ከአንተ ጣላት የሚለውን አስቦ ነው ዓይኑን በወስፌ በጫማ መስፊያ ጠንቁሎ አወጣው። እና ይሄ ምን ያክል ለአምላኩ ሕግ የሚቀና እንደሆነ ነው። ምን ያክል ለአምላኩ ሕግ እንደሚጠነቀቅ ነው። ያደረገው ነገር ትክክል ባይሆንም ግን በእግዚአብሔር ዘንድ ተቀባይነት አግኝቷል። ምክንያቱም ያንን ያደረገው ከቅንነት አንጻር የአምላኩን ሕግ ላለመጣስ ያለው ቁርጠኝነት እንደሆነ ስለተረዳ እግዚአብሔር አምላክ ተቀብሎታል። እንደ ታላቅ ጽድቅ አድርጎ ቆጥሮለታል። እና ተመልከቱ መጨረሻ ላይ ወደዚህ ይሄ ቅዱስ ነው ተራራው እንዲያንቀሳቅስ የተፈቀደው። በዚህ ቅዱስ አማካይነት ነው ያ ምግባር እንዲሰራ ያደረገው። የዚህን ቅዱስ ክብሩ ሊገልጽ ፈልጎ ነው እግዚአብሔር አምላክ። አንድ የምንማረው ይሄንን ነው። ሁለተኛ ደግሞ ወንድሞች እመቤታችን ይሄ ነገር ለአንተ አልተሰጠክም ለስምዖን ጫማ ሰፊ ነው የሚቻለው ብላው ነበረ። አያችሁ አይደል? ሁሉንም ታምር ማድረግ ሁሉንም ነገር መስራት አንድ ክርስቲያን ላይሰጠው ይችላል። የጸጋ ስጦታ ልዩ ልዩ ነው የሌለ መጽሐፍ ቅዱስ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ለአንዱ ታምራት ማድረግ፣ ለአንዱ ትንቢት መናገር፣ ለአንዱ መናፍስትን መለየት ለየብቻ ነው የሚከፋፈለው። አንዱ የሌለውን አንዱ ላይኖረው ይችላል። ሁሉንም ነገር አንዱ ላያደርግ ይችላል። ምክንያቱም የጸጋ ስጦታ ልዩ ልዩ ስለሆነ ማለት ነው። ለምሳሌ እኔ ወይም ደግሞ አንድ ሰው የመዘመር ጸጋ ካለው የግድ የማስተማሩንም ጸጋ እንዲኖረው ወይም ደግሞ ሌሎች ጸጋዎችንም እንዲኖረው አይጠበቅበትም። ምክንያቱም የጸጋ ስጦታ ልዩ ልዩ ስለሆነ መንፈስ ግን አንድ ስለሆነ ማለት ነው። እና አንድ የምንማረው ትምህርት ይሄንን ነው። ስለዚህ ለአንተ አይደለም ይሄ ነገር የሚቻለው ለስምዖን ጫማ ሰፊው ነው ብላ እመቤታችን ጠቆመችው። ከዛ ስምዖን ጫማ ሰፊው ጋር ሄደ። ከዛ ጠየቀው። ግን አስቡት፣ በትህትና እኮ ነው የተናገረው። አባቴ ሆይ ማድረግ እየቻለ እኔ ይህን ማድረግ አይቻለኝም አለ። አይገርምም? እኔ ይሄን ማድረግ አይቻለኝም፣ ነገር ግን በአንተ ጸሎት በእመብርሃን ምልጃ ይሄን ነገር እንዲደረግ እዘጋጃለሁ፣ እታዘዛለሁ አለው። ምን ያክል ትህትና ተመልከቱ። መንፈሳዊ ሰው በመንፈሱ ድሃ የሆነ ሰው በመንፈሳዊ የእድገት ደረጃ እስከ ላይኛው ደረጃ ቢደርስ እንኳን ውስጡ የተሰበረ ስለሆነ የትዕቢት መንፈስ በሱ ዘንድ አይታይም። በጣም ትሁት ነዋ። የትዕቢት መንፈስ በሱ ዘንድ አይታይም። እህት ወንድሞች፣ የፈለገ ያክል ምንም ነገር ቢኖራችሁ ባላችሁ ነገር አትመኩ፣ ባላችሁ ነገር አትመጻደቁ። ምንም ነገር ካላችሁ ሁሉም ነገር የእግዚአብሔር ነው በሉ። ሀብት ቢኖር በሀብት አትመጻደቅ። ደም ግባት ቢኖርሽ በደም ግባትሽ አትመጻደቂ። እውቀት ቢኖር በእውቀት አትመጻደቅ። ሁሉም ነገር ከእግዚአብሔር የሚገኝ ነው። መጽሐፍ እንደሚነግረን ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጸጋም በብልጽግናው አይመካ። ነገር ግን የሚመካው ምሕረትና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ ተብሎም ተጽፏል። እናት ወንድሞች፣ እናንተ እንኳን ጻድቅ ብትሆኑ በጽድቃችሁ አትመኩ። በመንፈሱ ድሃ የሆነ ሰው ባይወድቅ እንኳን ለራሱ ምናልባት እርኩሳን መናፍስት በእኔ ላይ ጦርነት ያላወጁት ከነመኖሬ ትዝ ስላላላቸው ነው ይላል። አለያም መንፈሳዊ ተጋድሎዬን በመናቅ የእኔ ድካም የእነርሱን ውጊያ ሊቋቋም እንደማይችል ስለተረዱ ነው ይላል። በመንፈሱ ድሃ የሆነ ሰው ሁልጊዜ ተማሪ እንጂ አስተማሪ መሆንን አይመርጥም። መብቱም እንዲጠበቅለት አይናገርም። ራሱን ለምንም የማይጠቅም አድርጎ ይቆጥራል። እርሱነቱንም እንደ ደካማና እንደ ኃጢአተኛ ይመለከታል። ከልቡ ትሁት የሆነ ሰው እርሱ ደካማና ኃጢአተኛ መሆኑንና የእግዚአብሔር ጸጋ ባይደግፈው ኖሮ እርሱም እንደ ሌሎቹ የሚወርቅ መሆኑን በሚገባ ጠንቅቆ ያውቃል። አዎ ድንግል ከሆንክ በዘማዊው አትመጻደቅ። ድንግል ከሆንሽ በዘማዊው ላይ አትመጻደቂበት፣ አትመጻደቂ። ምክንያቱም አንቺ ራስሽ ይሄን ያክል ድረስ የቆየሽው ማን ስለጠበቀሽ ነው? ማን ስለጠበቀሽ ነው? ማን ስለጠበቀ ነው? መድኃኔዓለም ስለጠበቀ ነው እንጂ እንደሌላው ትተዳደፍ ነበረ፣ ትወርቅ ነበር፣ እንደሌላው ትወርቂ ነበረ። እና ይሄ ነው ትህትና ማለት ወንድሞች፣ ባለን ነገር አንመጻደቅ። ምንም የሚያመጻድቅ ነገር የለም። በመንፈስ ድሆች ናቸው ማለት እኮ ይሄ ነው አንዱ። ባለን ነገር አለመመጻደቅ፣ በመንፈስ ድሃ መሆን ማለት ይሄ ነው። እና እህት ወንድሞች ይሄንን ነው የምንማረው። ይሄ አባት ስምዖን ጫማ ሰፊ ምንም እንኳን ታምር የማድረግ ጸጋ ቢኖረው ግን ባለው ነገር አልተመጻደቀም። ይሄን ነገር ላደርግ አይቻለኝም አለ። በመብርሃን ምልጃና በአንተ ጸሎት እየረዳኝ ምናልባት ባደርግልህ እንጂ እኔ ለእኔ የሚቻለኝ አይደለም አለ። ትህትናውን ተመልከቱ። እና አንድ የምንማረው ይሄንን ነው። ከዛ በኋላ እኔ የዚህን ዓለም ክብር አልፈልግም፣ እባክህ እንዳትገልጠኝ አለው። ምን ያክል ከከንቱ ውዳሴ እንደሚሸሽ አያችሁ? እህት ወንድሞች፣ ከከንቱ ውዳሴ መሸሽ አለብን። የምናደርገው ነገር ጎበዝ ለመባል ብለን ነው እንዴ? እህት ወንድሞች፣ ጎበዝ ለመባል ብለን እንዳታረግ እሺ። ጸሎተኛ ለመባል ብለህ አትጸልይ። ጿሚ ለመባል ብለህ አትጹም። መንፈሳዊ ለመባል ብለህ መንፈሳዊ አትሁን። መሆን ስላለብህ ነው ማድረግ ያለብህ፣ ማድረግ ስላለብህ እንጂ ለመባል ብለህ አታድርግ። ማንም ቅዱስ ጳውሎስ እንዳለው ማለት ነው በፊልጵስዩስ መልእክቱ በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ ብሏል። ፊልጵስዩስ 2:3 ላይ ማለት ነው። አንድ እንኳን አታድርጉ በከንቱ ውዳሴ። እህት ወንድሞች፣ ብዙዎች በከንቱ ውዳሴ በነፍሳቸው ይጠፋሉ። ከንቱ ውዳሴ፣ ትዕቢትና መመካት ክፉ ወደሆነ የኃጢአት ሞት ያደርሳል። ክፉ ወደሆነ የኃጢአት ሞት ያደርሳል። እና እህት ወንድሞች ከከንቱ ውዳሴ እንሽሽ። ለመባል ብለን አናድርግ ነው በአጭሩ እየነገርኳቸው ያለሁት። ለመባል ብለን አናድርግ፣ ለመታየት ለታይታ ብለን አናድርግ፣ ማድረግ ስላለብን ነገር እንጂ። እና ይሄን ነው የምንማረው። ሰዎች ሲያመሰግኗችሁ ወዮላችሁ ተብሎ ተጽፏል እኮ አይደል እንዴ? አልተጻፈም? ተጽፏል እኮ። ሰዎች ስለሚያመሰግኗችሁ ወዮላችሁ። ስለዚህ ከሰው ውዳሴ አንጠብቅ፣ ክብርን አንጠብቅ። መፍራት ያለብን ሰው ሲሰድበንና ሲጠላን ሳይሆን ሰው ሲያወድሰንና ሲያመሰግነን ነው መፍራት ያለብን። ሰው ሲያመሰግነን ነው መፍራት ያለብን። እህት ወንድሞች፣ ሰው ሲሰድብ ሲጠላ ተደሰት። ሰው ሲሰድብና ሲጠላ ተደሰት። ሰው ሲያወድስና ሲያመሰግን ግን ፍራ። ምን አልኳችሁ? እስቲ ደግማችሁ ንገሩኝ እስቲ።
ሰው
ሲያመሰግንና ሲያወድስ
ሲሰድብ ደግሞ ተደሰት።
በትክክል ለምን ከተባለ የሰው ውዳሴና ምስጋና ለውድቀት ሲሆን ስድብና ጥላቻው ግን በእግዚአብሔር ዘንድ ለተጨማሪ ክብርና ጸጋ ነው። ስድብና ጥላቻው በእግዚአብሔር ዘንድ ለተጨማሪ ክብርና ጸጋ ነው። ግን ብዙዎቻችን ሰው ሲሰድበን ነው የምናዝነው ወይስ ሲያመሰግነን ነው የምናዝነው? እስቲ ሳትዋሹ ንገሩኝ። መቼ ነው የምትደሰቱት የምታዝኑት?
ሲሰድበን እናዝናለን፣ ሲያመሰግነን
ሲሰድቡን እናዝናለን፣ ሲያመሰግኑን ደስ ይለናል።
እንደዛ ነው አይደለ? እና ትክክል አይደለንም ማለት እኮ ነው። ትክክል አይደለንም፣ ተሳስተናል ማለት ነው። እና ይሄን ያክል ከከንቱ ውዳሴ መራቅ መሸሽ አለብን። መድኃኔዓለም እንዳለው መድኃኔዓለም ምን ብሏል መሰላችሁ? ሉቃስ ወንጌል 17:10 ላይ እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ ይላል። የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። እና እህት ወንድሞች፣ ሰው ሲያወድሰንና ሲያመሰግነን መፍራት አለብን። ሲሰርበን ሲጠላን ደግሞ መደሰት አለብን። በተለይ በተለይ መልካም አድርገን ስንጠላ ስንሰደብ ልንደሰት ነው። ግን ብዙዎቻችን እኮ ሞራላችን እንዴት እንደሚሰበር እንደውም አንዳንዱማ ሁለተኛ ከእንግዲህ አላገለግልም ይላል። የለም የለም እህት ወንድሞች፣ እንደው ምግብ ሁሉ አልበላው እያለው ለምን ሲባል ስለተሰደበ፣ ለምን ሲባል መልካም ሰርቶ ስለተናገሩት፣ ክፉ ቃል ስለተናገሩት። አልገባንም ማለት እኮ ነው ክርስትና። ክርስትና አልገባንም። እና ብዙዎቻችን ስንሰደብ ሲያንቋሽሹ በጣም ነው የምናዝነው፣ ከእኔም ጭምር ማለት ነው። ግን ይሄ ትክክል አይደለም፣ ትክክል አይደለም። ክርስትና ማለት ግን እንዲህ አይደለም። እና እህት ወንድሞች የምንረዳው ነገር አንዱ ይሄንን ነው። እና ከከንቱ ውዳሴ መሸሽ እንዳለብን ነው አንድ ትምህርት የምንማረው። በእውነት ብዙ ብንማማርበት ደስ ይለኝ ነበረ። ሰዓቱ ግን እየበቃን ስላልሆነ የእመቤታችንም ታምር ሰዓቱን እየተሻማን ስለሆነ እዚህ ጋር ይብቃን። ሌላ ጊዜ ስንክሳሩን እንቀጥላለን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።